ረ ሚ
ፋ ወይኔ ወንድሜ ሙዚቃ ልስራ ሲለኝ ደስ ይበለው ብዬ ስራ ብዬው ይኸው በድቅድቅ ሌሊት ሴጣን ለከፈው።
ሰይጣንም እንደ ጎረምሳ ይላከፋል እንዴ? ታዲያ አሁን እየጀነጀነው ነው?
መድረክ ላይ አብዶ ተመልካቹን ከማሳበዱ በፊት እንኳን በጊዜ ለየለት።
Vocal እየሰራ ነው እንዴ?
አይ።
እኔ እኮ እንደ እኔ በህልሙ ከ94ኛ ፎቅ ላይ ሲፈጠፈጥ ብሎ እየጮኸ መስሎኝ።
ምን እንዳትነኪው ነግሬሻለሁ። ከቀሰቀሹ ያብዳል።
እና ድሮስ ጤነኛ ነው ልትሄድ? ጩባው ጤነኛ ከተባለ በቃ እብድ ነኝ ማለት ነው።
እኔ ግን ትምህርት ቤት ረፍዷል ብለሽ በጧት እንዳቀሰቀሽ።
ለምን?
እንዳላብድብሽ ነዋ። በኋላ ባብድብሽ ግን መዘዙ ላንቺ ነው።
በሽተኛው በዛ መድኃኒት አነሰ ያለው ለካ ወዶ አይደለም።
ወይ ጥበብዬ።
ወርቄ እሰይ ነቃ። እስቲ ቁጭ በል።
እኔ እኮ ድሮም ጥበብ ያነቃችኝ ሰው ነኝ።
አቤት መሟዘዝ፣ አቤት መሟዘዝ! ዘላለም የሚያስተኛ ጥበብ ይዘዝብህ።
አሜን። ነቅቻለሁ፣ ቆርጫለሁ።
ወይኔ የክፍለ ሀገር ትኬት በሆነ የቆረጥከውና በደዛ በተገላገልን።
በዚህ ሰዓት መጨቃጨቁን ተዉትና ሁላችሁም ተኙ።
ተኙ።
ግቡ። አዎ።
ማን ነው የሚተኛው? ይሄ የሙዚቀኛ ሰዓት ነው። ሂዱ ግቡ እናንተ። እኔ ግን ሙዚቃ ሽምጥ እየጋለበችኝ ነው።
ረዱ ጎረቤት የዚህን ልጅ ድምፅ ሰምቶ መርዶ የተረዳ መስሎት ባይመጣ እቱ ምን አለ በይ።
ሰማኛለህ?
ወርቅዬ ፎርማል ጓደኛዬ ስራ አግኝቶልኛል። ጠዋት በጠዋት ነው የምገባው አላልክም? ና ግባና አረፍ።
የምን ስራ? ከመክሊቴ ውጭማ ንክች አላረግም። ሙዚቃ ላይማ አልማግጥባትም።
የ80 ሚስት ናት ማለት
አንተ ስለማይገባ፣ ቢገባ ኖሮ ግን ሙዚቃ ማለት ህመሜም መድኃኒቴም። እኔ አላውቅም በምን አይነት ቀን እንደተለከፍኩ አላውቅም።
ረዱ ከነ አህያው ሞተልሽ ማለት አሁን ነው።
ምንድን ነው ልገጨኝ ነው እንዴ? ያማል እንዴ? ለሰርግ ያጠራቀምኩትን እንዳለ ክላክስ እኮ ነው ያሰማል። የኔ ሞገደኛ ሹፌር ልል ጥሩምባ ነፍታ ነው እንዴ ገዛ እንዴ? ታዲያ አንተ እንዴ ነው?
እንዴት ነሽ እባክሽ?
እቺ ደግሞ ከየት ሰረቅሻት?
አንተ አሁንም ትቀልዳለህ። ወሬት እየሄድክ ነው?
ምን እባክህ እቅድ የጣለ ሰው ካለ ልለቃቀም ብዬ ነው።
ግባ አልሸኘው።
አይ walk አደርጋለሁ። እዛ እቅድ የሚገኘው walk ላይ ነው።
ካልክማ ምን አደርጋለሁ በእግር ከተመቸ።
አንቺ በፒፒ ነው walk የምታደርጊው። ኧረ አትነግሩንም፣ ኧረ አትነግሩንም እኮ ኧረ አትነግሩንም። በመኪናም walk ተጀመረ አይደለ? በስመ አብ በስመ አብ። ደግሞ በጣም አምሮብሻል። ምንድን ነው ምን ተገኘ?
ያው ወደ art ኡ ዓለም ገብቻለሁ።
ወደ ምን አለም?
ወደ art።
Art። ይህ ያልከኝ ዓለም ግን እዚህ እኛ ጋር ነው ያለው ወይስ ሌላ ፕላኔት ነው?
ያው ዘፈን ምናምን እየሞካከርኩ ነው። እንደውም አንዱ ነጠላ ለቅቄያለሁ።
በስመ አብ። እኔ እኮ ይሄን ነጠላ መች ይዛችሁ መች እንደምትለቁት አናውቅም። እና በሁለት ነጠላ ዜማ ነው ይሄን የገዛሁት እያልከኝ ነው? ያውም ባንተ ድምፅ፣ ያውም በከበሮ በምን ኧረ
ያው ታውቃለህ ዘንድሮ የሚዘፈነው ለክሊፕ ነው። ቀለል አድርጌ ዘፈንኳትና ክሊፖን ተሟሟትኩባት።
እውነትም ተሟሙተህባታል፣ ተሟሙተህባታል። እኔማ በቲቪ ሳይ እኮ ሙትት ብለህብኝ ነበር። አንተ ስቀልድ ነው። ቆይ ግን እኔ የምልህ ዘፋኝ ለመሆን ምን ያህል ብር ያስፈልጋል? እሱን ንገረኝ በቃ።
ያው መጀመሪያ ድምፅ እንዳለና እንደሌለ መለየት አለብን። ከዛ
እንዴ ኧረ ቴዳ ምን ሆነ ነው እንዴ? ነው የ TV interview ያለብህ አስመሰልከው እኮ። ለጩባውና ለሚዲያ የምትሰጠውንማ ለይ እንጂ።
ያው የ art ኡ ፍቅር ውስጥ ካለ እኔ የሚረዱን ሰዎች አገናኛለሁ።
አለ አለ፣ ምን ፍቅር ብቻ ይኸውልህ፣ አይደለም የሙዚቃ ፍቅር ውስጤን ብትከፍተው የሙዚቃ መሳሪያው ሁላ ሳይገኝ አይቀርም። የእውነቴን ነው የምልህ። እንደውም በጣም በሚያስገርም ሁኔታ እነ ማይክል ነሽ እነ ጥልዬ ነህ ሁሉም ነገር እዚህ ውስጥ እንዳሉ ይሰማኛል። እኔ ራሱ አተ ይኸውልህ እስካሁን አይሰማም።
እነሱ ደግሞ አንተ ሆድ ውስጥ ምን ይሰራሉ? ወይስ ቀልድ ያስቃችኋል? ስቀልድ ነው።
ያው ምን አሳሳቄ rock ነው ጃዝ ነው የሚለውን ለማጣራት ይሆናላ። አቴ ነገር ግን እንደዚህ ይደብራል እንዴ?
በቃ እሺ፣ peace ጩባ አለ የተባለ አርቲስት በጠቅላላ በእጄ ስለሆነ ችግር የለውም አገናኛለሁ።
እባክህ አደራ ቴዳ፣ እችን ትወጣልኝ። በቃ ከሰው በታች አታርገኝ ቴዳ።
መልካም እሺ፣ ችግር የለውም።
አደራህን ቴዳዬ፣ ቴዳዬ እችን ውለታ እዘፍንልሃለሁ፣ አንድ ቀን እዘፍንልሃለሁ። ምስጋና ብዬ ቴዳ አደራ ነህ። በቃ እሺ፣ peace ቴዳ ቻው። ወይኔ ወይ እንዴ! ኧረ ምን አይነት ሰው ነኝ! ኧረ ምን አይነት ሰው ነኝ! The Weeknd ን ሰላም በልልኝ ሳልለው። ኧረ የእኛ የወንዶች ጉዳይ።
ጩቢት ዛሬ አምርረዋል። ዝም ካላልክ ገና ስሬት ፊልም ላይ ያለው ጋጋን ነው የሚሆኑብህ።
ለምን ወንጪ ነው የሆኑ? ዝምም አልልም። እኔና ቦምባርሊ ጭቆናን መታገያ መሳሪያችን ሙዚቃችን። በመክሊቴ እዋጋችኋለሁ። ጩኸቴ ብትሰሙ
ረዱ የእጅሽን ነው ያገኘሽው። ልጁን ዘፋኝ ሁን ብለሽው ክንፍ የሌለው ቁራ አርገሽው ይኸው ያንቋርርብናል።
ጩኸቴ ብትሰሙ
ቁራ ደጋግሞ ሲጮህ ሰው ሊሞት ነው ይባላልና እባክህ አታሟር።
ይኸው አመት አመት ላለው በደል ደርሶብኝ ጮኻለሁ።
መስፈኑን ተወው እንጂ መጮሁንማ ማን ከለከለ? አምባር
ምንም ብትለኝ አልፋታም።
እውነትም ሞት አንዣቧል። ጭራሽ እንደ ውሻ ላዘነ እኮ።
እኔ አይደለም ዘፋኝ ለማኝ እንኳን ብትሆን አልከለክልም። ግን የተገኘልህን ስራ አልፈልግም ብለህ እንደ ፍየል እየጮክ ብቻ እኖራለሁ ብለህ ካሰብክ እንዳታናግረኝ።
ረዱ ደግሞ ያኔ እቅዳችንን ስናቅድ ማናችንም በማናችንም እቅድ ውስጥ ጣልቃ እንደማንገባ የተስማማነውን አትርሽ እንጂ። ደግሞ እኮ ጩቢቲ አሪፍ ድምጽ ቢኖራት አይደል እንዴ የሰፈር ሰው ሁሉ ወንድምሽ መጮህ ከጀመረ ጀምሮ ልጆቻችን እየፈሩ በጊዜ እየገቡ ነው ያሉን።
እታለ እታበባ በደስታ ብዛት እያስቀለጥሽኝ ነው። ሰማችሁም እንደተባልኩኝ ሰማችሁ አይደለ? የሚያስበረግግ ድምፅ አለው ይባላል። እናንተ ደግሞ እንድዘፍን አትፈቅዱም፣ ታፍኑኝ አላችሁ ጭራሽ።
ኧረ ተው ጩባው፣ እየጠጣ አትንዳ። ለነገሩ ይህን አረቄ ጠጥተህ ትራፊኮቹ እፍ በል ቢሉህ ገና ሳይቀጡ ነው በትንፋሽ faint የምታስበላቸው።
እንዴ እንዴ! ጭራሽ ብለህ ብለህ ፍራሽ ሰርቀህ መጣ።
ህዝቡ የቤተሰብ ምጣኔን በአግባቡ እንዲያውለው የበኩሌ ልወጣ ብዬ ነው።
አንተ ሞሽላቅ፣ አንተ ነፍሰ በላ፣ አንተ ስግብግብ ሌባ፣ ምን አለ እስከ አልጋው ይዘህ ብትመጣ። ስማ፣ ፍራሽ እየሰረክ እየመጣ ግን ቤቱን አዘን ቤት እንዳታስመስለው።
የፍራሽ ዋጋ ስንት እንደገባ አልሰማህማ? ሰው እኮ 4ና 5 ሺህ ብር እየገዛ ነው እንቅልፉን ያጣው።
አቡዬ እኔ ወንድም ቅድም እዛ ስወዛወዝ ጂምናስቲክ የሚሰራ መስሎ እንዳልጎዳ ብሎ ነው አይደል? ይህችን ፍራሽ ይዘህልኝ የመጣኸው?
ለወገብ ህመም ብለው የሚሸጡት ፍራሽ ዋጋው ወገብ በሚቆርጥበት በዚህ ጊዜ ፍራሽ ላይ ልዝለል ስትይ ትንሽ አታፍሪ?
እና ስታየኝ እንዴት ነኝ? ፏ ብያለሁ አይደል? ዛሬ ይወጣል ይቀወጣል። እንደውም በጣም ረፍዶብኛል፣ ልሂድ።
የትም መሄድ የለም።
ኧረ ብሬ ሽማግሌ ስትሆን ምን እንደምትመስል ለማወቅ ብለህ ነው አይደል እንደዚህ የለበስከው? እኔን እኮ ብትጠይቀኝ ስትፈልጉ ሽማግሌ ስትፈልግ ወጣት የሚያደርግ አሪፍ application ነበር። እና አትጠይቀኝም እንዴ?
ነግሬሻለሁ፣ አርፈሽ ተቀመጭ ብዬሻለሁ። አርፈሽ ተቀመጭ።
Wow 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 wow! Nice dad, nice nice nice። እኔ እኮ ውስጥህ የትወና ብቃት አለ ስለ አላምን ብለኛል። ተጠቀምበት። ግባላት የሆነ ግባላት።
ስማ፣ አንተም ብትሆን እየጮህ የምታወራው የምትጠጣውን ነገር ካላቆምክ ብርሃኑ ይሙት ልጅ አይደለህም፣ እንቆራረጣለን። ሰማ ወላጅ አሰዳቢ።
እሰይ ይበላችሁ። አባዬ አምባገነን ሲሆን አትችሉትም ብዬ ነግሬያችሁ ነበር፣ ግን አልሰማችሁኝም። ይበላችሁ።
አንተም ቢሆን አርፈህ ቁጭ በል። እንደ እርጎ ዝንብ ጥልቅ አትበል። ይሄን የሌብነት ሱስህን ትተህ ያቆምከውን ትምህርትህን ትቀጥላታለህ።
እንዴ አምባገነኖች ቀንደኛ አሽቃባጭ ያስፈልጋችኋል ብዬ ባሽቃበጥኩልህ።
ዝም በል።
እሰይ ሴራው ሳይገባ ለመተንተን አትቸኩል። እንደ dad አይነት modern የሆነ dictator እንዳንተ አይነት አሽቃባጭ ሳይሆን እንደኔ ሞጋች ካድሬ ነው የሚያስፈልገው።
ከኔ ቃል ውጪ አንዳችሁም ውልፍት ብሎ ያገኘው ሰው ቢኖር አይማረኝ አልምርም።
ኧረ ብሬ እያላስለመድከን እኮ በጣም ይጨንቃል። ወይም ደግሞ የድሮ ወላጆችን አስተዳደግ እያሳየን ከሆነ እንትን ልቅረጸውና ከታሪክ ማህደር ብዬ ዩቲዩብ ላይ ልፖስተው። ልቅረጸው።
እንደ ስራ አስቀረጻት።
ኧረ እባክህ አይመታትም። እና ሴት
ይመታታል።
በመቶ
ና አባዬ 100 ነው ያስያዝኩት። ውገራት።
Dad ይኸውልህ 50 ብሩ ያንተ ነው። 50 ብሩ ያንተ ነው። እንድች እንዳለ እንዳትነካ dad።
እኔ እኔ 75
50 ላንተ ነው dad። Dad አስይዘናል። 50 ብር 50 dad 50 ብር ነው dad። Dad አስብበት። Bravo dad፣ bravo bravo dad፣ bravo dad።
እንዲያው ምን ባደርግ ነው የሚሻለው?
አቡ ጉዶ ጉሌ ጉዶ ጉሌ ጉዶ ጉሌ! አንድ ጥቁር ጢንዚዛ እስቲ ድምፅሽ pentatonic ነው diatonic ነው ምንድን ነው ብያት በይ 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 ስላት octave ወጣች መሰለኝ ድርቅ ብላ ቀረች። አቤት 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 የነበረን ህልም፣ አቤት የነበረን ህልም! ኮንሰርት ነሽ፣ ከተፋ ነሽ፣ single ነሽ፣ ስንት ነገር አስበን ስንት ነገር አቅደን ይኸው ባጭር ቀረች። ምስኪን ምስኪን ጢንዚዛ እኮ ነበረች። ይኸው እሷን እየቀበርኩ እኮ ነው የመጣው።
አምሳያዎች ቀብረ ጨርሰ እንትንስ ማን ሊቀብር ነው?
አንተ ቆይ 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 ስራውስ?
እንዳለ ታክሲዎቹ የእጅ አመል ስላለብህ አንቀጥርህም አላሉኝም። ኧረ በእናታችሁ እኔ እኮ kleptomania የሚባል የመስረቅ በሽታ ስላለብኝና ራሴን መቆጣጠር ስለማልችል ነው። ደግሞ ከሰረኩ በኋላ እጸጸታለሁ ስላችሁ አልወገሙም። በእናት እንዴ! ይህን ደግሞ ከየት ነው የሰረኩት?
በል ተጸጸት።
እሺ ይህን የእጄን አመሌን ምን ባደርገው ነው የሚሻለኝ?
እንደኔ ግን ይህ የእጅ አመልህን አንድ እንዳንተ አይነት ችግር ያለበት ሰው ጋር ወስደህ ለምን አታሰርቀው?
ጩፊቲ አንተን ስራ ያገኘልህ ፎርማን ነው ምንድን ነው ያልከው ጓደኛ ለእኔ ቀን ስራም ቢሆን እንዲያገኝልኝ ለምን አትጠይቅልኝ?
አንተ construction ልትሰራ በል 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 በል፣ ይቀልዳል እንዴ? እዛ ደግሞ ያመል ተነስቶብህ 3 ኩንታል ሲሚንቶ ሰርቃለሁ ብለህ ወገብህ ተቀጭቶ በኋላ ሊተርፈን ነው እንዴ? አንተ እኔ ቀልዴን ነው፣ በቃ አስቀጥራለሁ።
ጩቢትዬ ትመችኛለሽ እኮ። ማይክራፎን ይታዘዝህ።
አሜን።
በኮምፒውተር በድምፅህ በ mic ይለቅ።
አሜን።
ደውይለታ።
እተ ደፋር። አሁን በአሁን የሚሆን ነገር አለ። በቃ እንደ ማንኛውም ሰው ጠዋት CV ን ይዘህ መጥተህ አስገባ፣ እንደውልልሃለን።
አትሟዘዛ።
አትሟዘዝ። ጭራሽ ከአለቃ ጋር ሰፋጣ ጀመርክ።
ዋጣት በል።
ዋጣት ብያለሁ። ዋጣት ዋጥ። እንደዛ ነው።
ሁለተኛ አይደገምም። ይቅርታ።
እንደውም ካሁን በኋላ ማናጀር አድርጌ እቀጥርሃለሁ።
አመሰግናለሁ።
ይኸውልህ ማታ እዚህ ቤት ውስጥ በቃ ኮንሰርት ቀረሽ የሆነ ፕሮግራም ስላሰብኩኝ እሷን setup ታመቻቻለህ።
ለዛ ነው እንዴ? እሱማ ምን ጣጣ አለው?
እንደዚህማ ጋጦ ወታቱ ስነ ስርዓትህን ያዝ። አለቃ ፊት እንደዚህ አይወራም።
እሺ boss፣ ይቅርታ። ረዱ እኛ ቤት ካመነችበት የማይሆን ነገር የለም። ስለዚህ እሷን አሳምናታለሁ።
ጎበዝ፣ የምታድግ ልጅ ነህ። ባ ባ ባ። Wow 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 wow! የተግባር ፈተናውን እያለፍክ ነው። ጥሩ ነው። እስቲ ደግሞ የቃል ጥያቄዎቹን ልጠይቅህ። የስራ መጀመሪያ ምንድን ነው?
ለአለቃ ማጎብደድ።
ባምባም አንተ እንደዚህ አይባልም። ቃላቶችህን ምረጣቸው። ለአለቃ መንበቅበቅ፣ ለአለቃ መንጠርጠር። አለቃህን ስትፈራው ምን ይመስለዋል?
የሰራህ
በረረም። Nice፣ ጎበዝ፣ የምታድግ ልጅ ነህ። Okay፣ በስራ ቦታ ላይ ለመከበር ምን ማድረግ አለብህ?
የድርሻዬን በልቼ ሌሎችን ማስበላት።
በጣም ትክክል፣ በጣም ትክክል። ከዛ በኋላ ሰው ምን ይላል? የገባው።
አንተ ገና ለገና famous ዘፋኝ ይሆናል ብለህ ነው እንደዚህ ብታደርገው?
አይደለም፣ አይደለም፣ ስራ ላስቀጥረው ነው።
ለአለቃው እያሽቋለጠ ነው እንዴ? እንደሱ ከሆነ ሲሆን
አንቺም የፈለግሽው ነገር ካለ እዘዥው፣ በቁጥጥር ስር ነው።
አንተ ምነው እሳ በጣም ፋነንክ? እኔ እንዳልገለብጥሽ።
ኧረ ጥጋብ! ስራ ሰጠኸዋ፣ እከኩን አራገፍክለታ። የኋላ ታሪክህን ዞር ብለህ ማየት ረሳ። አሁኑኑ አሁኑኑ አባረው! ኧረ አባረው አባረው፣ አያስፈልግም። አቡዬ የኔ ወንድም፣ አሁንስ በጣም እያሳዘንከኝ ስለሆነ ምንም ስራ ካሁን እንዳላዝህም እንደውም ቁጭ በል በቃ።
ማን ነው የሚታዘዝልሽ? እኔ አንሿክልኝ ስላለኝ ማጎብደድ እየተለማመድኩ ነው።
እኔ ግን ከማንሿክክ ይኸው ብሞት ነው የሚሻለኝ።
ስራውን ያስቀጥረኝ እንጂ ሞቼም ቢሆን አንሿክክለታለሁ።
ወይኔ አንተ ግን ለቀን ስራ እንደዚህ ሆንክ፣ ስራው ቀንም ማታም ቢሆን ምን ልትሆን ነው?
ስራውን ያስገባኝ እንጂ ለመጀመሪያ ቀን ምን እንደማደርግ ታውቂያለሽ?
ስራ እንዳይረፍድብህ ከእንቅልፍ በጠዋት ትነሳለህ እንጂ ምንም አታደርግም።
ኧረ እባክሽ፣ እኔ እኮ ወንድ ልጅ ነኝ። ማርፈድማ አይታሰብም። በቃ ፊቴን ውሃ ነከር አድርጌ መውጣት ብቻ።
እንደ ልብስ?
አይ የለም፣ እንዳንቺ ጠዋት ተነስቼ ፊቴን ውሃ ተረጭቼ ከዛ በኋላ ተቆርቁሬ ከዛ በኋላ ተለስኜ ከዛ ጂፕሰም እሰራልሻለሁ።
ገና ስራውን ሳታገኙ የግንበኛ ወሬ ማውራት ጀመርክ።
ለጠፌ እንዳልጥልሽ።
ይሄ ሰው ከሚጠበቅበት በላይ እያጎበደደ ነው።
እና ለዚህ ብለሽ ነው እዚህ ድረስ ምጠሪ? ከተራ ሰራተኛ ጋር ወርጄ እንድጨቃጨቅልሽ ነው? አንተ ና፣ ቢሮ እፈልግሃለሁ።
ወይኔ ወይኔ፣ ለካ ሰራተኞች በሙሉ ፊታቸው ቺፕስ የሚመስለው እንደዚህ በአለቃቸው ስለሚጠበሱ ነው።
አሁን ወሬውን ተውና በጣም ስለተናደደብህ ቀስ ብለህ አግባብተህ አነጋግረው።
እናንተ ሰዎች ግን የእውነት የተቀጠርኩ መስሎኝ ደሞዝ ብጠይቃችሁ አያገባኝም። እሺ ጭራሽ ገብታ አናግረው ምናምን ብለሽ ትመክርኛለሽ።
ድሮም እናንተ የበታች ሰራተኞች ሲያዝኑላችሁ አትወዱም። እሺ
ወይኔ ወይኔ ወይኔ፣ ወሮ ወሮ እግርሽ ከኋላ በደንብ አልታጠብም። ወይኔ ማጎብደድ ለመደብኝ ማለት ነው። ሰው እንደዚህ እየተቃጠለ እየሰራ ነው። ወንዱ በድራፍት ሴቶቹ ደግሞ በልብስ ደሞዛቸው የሚጨርሱት። ኧረ በእናትህ ጩባው፣ እንዴ እንዴ የፈለግከውን አድርግ እንጂ ከባንኬማ ሳንቲም አልሰጥም።
ስጠኝ አይደለም እያልኩ ያለሁት ራሴ ልወስድ ነው። ስራዋን አስብ አንተ።
እሺ ስንት ነው የምትፈልገው? ደግሞ ሰዓት ስለደረሰ ድምፅ ምናምን ብትዘጋጅ አይሻልም?
ስለ ስራው ለእኔ አትነግረኝም። በእናትህ ሙያዬ እኮ ነው። እንዳታስቀልጸኝ አንተ ልጅ። Okay ስማ፣ ይኸውልህ እኔ stage ከመውጣቴ በፊት ለድፍረት ትንሽ ስለምጠጣ ነው። በቃ ለዛ ነው የፈለኩት።
ኧረ ጩባው መብራት ኃይል አትሁንብኝ።
መብራት ኃይል
ከአሁን በኋላ መብራት አያጠፉብንም ብለን ደስ ሲለን የሚያስከፍሉን ብር እላይ ሆነና ምን አልድርግም ባረጉት የሚያስብል ሆነ።
አቤት ስም ማጥፋት፣ አቤት ስም ማጥፋት። አሁን እንደው ማን ይሙት 3 አምፖል፣ 2 ስቶቭ፣ አንድ ምጣድ በወር ለምትጠቀሙት 1200 ብር ምን አላትና ነው?
1200 1200 ማለት እኮ ከከተማ ወጣ ብለህ ግድንግድዬ ቤት የምትከራይበት ብር ነው። ባለፈው መብራት ልከፍል ሄድኩልህ። ከዛ በኋላ 1100 ብር አትለኝ መሰለህ።
እሺ።
እኔ ደግሞ ኧረ ለውጥ የአመቱን ባንዴ ማስከፈል ጀመራችሁ እንዴ ያልኳት። ከዛ የአመት አይደለም የወር ነው አትለኝ።
እሺ።
እንዴ የወር ነው እና 20 ኪሎ ጤፍ አንድ ላይ ትሰጡናላችሁ ማለት ነው አልኳት።
እሺ ምን አለ? ቀልድ ነው እንዴ? ረዱ እምቢ ብትልህ ራሱ ሶኬት ትፈልገህ ትሰካና ራስን ትፈጨዋለህ። ረዱ በጁስ መልክ ከሆነ ምንም ነገር እምቢ ብላ አታውቅም።
አይ ወርቁ፣ ወድቄ ያገኘኸኛል።
አንተ አልወደክም፣ እንዳለን አልወደክም። ሸሚዝሽ ግን ትንሽ ወደቅ ወደቅ ብሏል።
ያስጠላል እንዴ? ቀይሬ ልምጣ።
እንዴ እስክትመለስ አታገኛትም። ትቀልዳለህ እንዴ?
እሺ በቃ ያንተን ቀይሬ።
የቱን ይሄን ስማ፣ ይህ እኮ ልብስ መስሏል እንዴ? ንቅሳት በለው። በጣም ብዙ ጊዜ ከማድረግ የተነሳ ሰው ራሱ አንዳንድ አውልቄው ሌላ ልብስ አድርጌ ሲያየኝ ውይ ቆዳውን አስገለበጠ እንዴ እኮ ነው የሚለኝ። ሻወር እንኳን ስታጥብ እኮ ይህ ለብሼ እኮ ነው የምገባው። እንዴ
እሺ ፊቴስ?
ኧረ ፊት
ምንድን
አታ ዛሬ አይደል እንዴ የማየው?
ምን ሆነ?
ከየት ስጋ ቤት ነው የገዛኸው? እባክህ አጥንት በዝቶበታል። ይኸውልህ ከሁላችን በላይ ግን እኔ የምፈልገው ረዱ ደስተኛ ሆና ማየት ነው።
ቀልድ ላይ እኮ እኔም እምብዛም ነኝ። ለምን አንተ አንዳንድ ቀልዶችን ነግረኸኝ ሄጄ ለምን አላስቃትም?
አሁን ገና በማይመጣ መጣህ አባዬ። God እኮ ከሰማይ በዚህ ብቻ ኑር ብሎ የሰጠኝ አንድ ጥበብ ቢኖር ቀልዴ ነው።
ዘፈኑስ?
እሱማ ዋናው ነው። አቤት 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 God ግን እንደው ውለታ መች ነው የምመልሰው? ቀልድ ዝፈን ብሎ የፈጠረኝ ፍጡር።
በዘፈን ቀልድ ብሎ እንዳይሆን። ቀልዴን እኮ ነው፣ ቀልዴን እኮ።
እንደዛ አትለኝም እንዴ ታዲያ? እንዴት ግቡ እንዳስባልከኝ እኮ።
ቀልዱን ከ10 ዓመት በኋላ ሀብታም ስለምሆን ኮሜዲያን እቀጥርላታለሁ።
ማን አለ? ለምንድን ነው የጠቀስከኝ? ለምንድን ነው የጠቀስከኝ? ስቀልድ ነው።
አሁን እኔ ተራ አልነበረ። ግድ የለም ጩባው፣ ረዱ የምትወደው የፊልም actor ወይም ደግሞ አሪፍ ዘፋኝ አለ እንዲሁ እሱን እያስመሰልኩ እንዳወራ እ?
የለም፣ እሷን ራስህን ብቻ ሆነ ቅረባት።
እኔን ይሄንን ሳሚን?
አይ፣ ከ10 ዓመት በኋላ ሀብታም የሚሆነው
በቃ ከ10 ዓመት በኋላ ልመለስ።
እንዴ ያመሃል። ከ10 ዓመት በኋላ ስትመለስ ስድስት ግባብዳ ወፋፍራም ጥቋቁር ህፃናት አባት ነው የምትሆነው። የምን አባት? የእንጀራ አባት ነው የምትሆነው። ከከቤ ትወልድልሃለች። የዛኔ አንተም ስድስት ጥቋቁር ህፃናትን የእንጀራ አባት ትሆናለህ። ስድስት።
እንዴ ጩባው፣ ሰባት ጣትህን እኮ ነው የምታሳየኝ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት። In case ልጁ እረፍት ስለሌለው አንድ ይደግማሉ ብዬ ነው።
ጩባው፣ እርግጠኛ ነህ ግን የኬንያ ሯጭ አይደለህም?
እኔ እኮ ንግዱ ላይ ወጥረሽ ሳይሽ እኮ ኃይሌ ገብረስላሴ መስለኝ ነው።
በኋላ ፖሊሲውን በደንብ ታውቂያለሽ ብለን ነው እንጂ ፖሊሲው ያንቺን ባል ሲጥ አድርጎ መግደል ነው።
ይሄ ያስማማናል።
እሺ በቃ ጣጣ የለውም። እንዴ ይሄ አልኮል ነው ለቁስልሽ ምናምን ፋሻም አለ አደ በቃ በዚህ መጠቃቀም ነው። እሺ።
አመሰግናለሁ።
ችግር የለውም። አደራ ወጥ ውስጥ የሚገባ አይደለም። ይሄን አገኘው ብለሽ ደግሞ ተደብድበሽ ምርጫውን ሆስፒታል እንዳታስደርጊብን። እሺ።
አሴ አሴ ጀለሴ እንዴት ኖት? እንዴት ነው?
What's up በይኝ አልካውንስ።
አይ አሴ የአራዳ ልጅ እኮ ኖት። ዛሬ ደግሞ ምን እንዳመጣውሎት ብቻ ይመልከቱ። እነሆ በረከት።
ውይ ውይ፣ እንደው ጩቢቲ አፈር ስሆን እንደው አደራህን እንደው በሌላ እንደምጠላው አልበም አወጣሁ ልትለኝ ባል
አይደለም፣ እንደዛ አይደለም። ግን ከአልበም በላይ ማለት ይሄ ነው። የእውነት እዚህ ሰፈር ካሉ 300 ቤቶች ከ001 የቤት ቁጥር እስከ 030 ያሉትን ጉድ የተሸከመ ካሴት ነው። ሀሴት ብለነዋል። ሀሜትና ካሴት አንድ ላይ ሲዋሃዱ
ማለት ቆይ ምንድን ነው?
ማለት እነሆ ቡናዎትን ገንፈል አድርገው ካሴቱትን ቴፕ ውስጥ ከተው ጥሩ ጥሩ ከዚህ በፊት ለጆሮ ያልደረሱ ሀሜቶችን የሚሰሙበት ጊዜ ደረሰ። ከዛ ያለምንም ተቀናቃኝ በ season በ season ቡናዎትን ማጫወት ነው እሎታለሁ። እኛ የሐሴት ፈጣሪዎች በቀጣይም ያልተሰሙትን የአዳዲስ የቤት ቁጥሮች ሀሜት እናወጣለን ብለን አቅደናል።
እነማን ናችሁ ደግሞ እናንተ ማለት?
ያው የሐሳቡ ባለቤት ሳሚ ነው።
እሺ አንተ ደግሞ ምን ቤት ነህ?
እኔ ደግሞ የሐሳቡ ሽማ ነኝ። ትቀልድ ነው። መቼም ሳሚ ሱቅ የማይመጣ ሾካካ የለም። አቤት ይሰሙታል፣ አቤት ይሰሙታል ይህን ሹክክና። ሳሚ ደግሞ የተጣሩ አንኳር አንኳር የሆኑ ከባባድ ከባባድ ሀሜቶችን በየካሴቱ በየቤት ቁጥሩ ከፋፍሎ ከፋፍሎ አስቀምጧቸዋል። እንደውም ሲአይኤ ራሱ በ20 ሚሊዮን ዳላር፣ ዳላር እደግምሎታለሁ፣ በ20 ሚሊዮን ዶላር ካልገዛን ብለው አንገቱን ሴት አድርገውታል። እሱም ደግሞ ከኬጂቢ ጋር እያጫረታቸው ይገኛል አሁን።
ቆይ ያው እየተጫረቱ ነው አልክ። ታዲያ ለእኔ ምን ስትል ነው በነፃ የሰጠኸኝ ነው ምናምን አለው?
ያው ሳሚን ከመረጡት አይደለም ይሄን ገና የ300 ቤቶችን ሀሜት ቀስ ብሎ ይደርሶታል። ብቻ ሳሚን ምረጡ።
ደግሞ ያ ሳሚ የምትለው ውይ እንደው እንዲህ ያለ ስግጥ ያለ ሰገጤ ነው እንዴ?
በሉ በሉ ይችላሉ። እስከ መረጡት ድረስ መሳደብ መብቶ ነው። ግን ለምን እንደዚህ አሉ?
በዚህ ዘመን ጩቢቲ ይሄን የመሰለ የዶሮ አይን የመሰለ ስራ በካሴት ቀርቶ ከመሸጥ በ flash በ flash አድርጎ ቢያሳትመው አይችልም ነበር?
ወይኔ ጭንቅላት፣ ወይኔ ጭንቅላት! አሴ የእውነት የሚገርም ጭንቅላት ነው ያሉት። እውነቶትን እኮ ነው። ሳሚ ማለት የሶስት ክፍለ ከተማ ፋራ ማለት የሚገርም idea እኮ ነው ያመጡት። Flash።
እኔ እኮ እሱ ካልመረጣችሁኝ ካልተመረጥኩ ስላለ ነው እንጂ ሀገር የሚለውጥ ጥልቅ የሆነ ሀሳብ ነበር።
ይችላሉ እኮ፣ ኧረ አሁንም ይችላሉ። እሱ እኮ ምርጫውን የሚወዳደረው ረዱን ለማቀፍ ነው። እርስዎ ደግሞ ሀገሪቷን ለማቀፍ አገር አቀፉ ምርጫ መወዳደር ይችላሉ። እንዴ!
ደግሞ ይሄ ከተመረጡ በኋላ ጸባያቸው የሚቀያየረው ነገር ስላለ አንድ የ30 ቤት ካሴት እንደ ቀብድ እንድታመጣልኝ ይፈልጋሉ።
ምን ነው አሴ ደግሞ እንዴ?
አሁን እኮ የሰጠሁት እኮ የተመረጡ የ30 ቤቶች ምርጥ ምርጥ ሐሜት ነው። ቆይ አሁን ለምሳሌ አቶ ነዳውን ያውቋቸዋል?
ጥራ ቢሉት አሉ። አሁን የእሱን ጉድ የማያውቅ ሰፈርተኛ አለ እንዴ?
አሃ እሺ ቆይ አሁን ለምሳሌ ባለፈው አቶ ንዳው 3 ኪሎ ቴምር እንደገዙ ሰምተዋል? አልሰሙም። አልሰሙም። እትዬ አሰለፍ ሙቱ አልሰሙም። ቢሰሙ እንኳን በምን ምክንያት እንደገዙት አልሰሙም።
ቆይ ለምንድን ነው የገዛው?
ኧረ ጉዱ ሌላ ነው። በስንፈተ ወሲብ ምክንያት ይፈውሰኛል ብሎ ነው አሉ የገዙት።
አቤት የዚህ ሰፈር ወሬ! ውይ ንዳው ሲያልፍም አይነካከው የወንድ ጀግና ነው።
እንዴ እትዬ አሰለፍ፣ እኛውን ከእናንተ ምን እንማር? እኛ ወደን ነው እንዴ እንደዚህ ሆን ነው? የዳድንም ጉድ ገና አልሰማውም ለካ። ከዚህ በኋላ ሳሚን ይምረጡ። ጨርሻለሁ።
ጩቤቴ እናቴ እንደው አደራህን ይሄንንም ወሬ ብለህ እንደው በካሴት አታሳትምብኝም አይደል?
ሳሚን ይምረጡ።